ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የህዝበ ወያኔ ሓርነት ትግራይ ህወሓት ባካሄደው አስቸኳይ ጉባኤ የብልጽግናን ፓርቲ እንደማይቀላቀል ወሰነ። ከዚህ ቀደም የኢትዮጵያ ህዝባዊ አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ አባልና አጋር ድርጅቶችን ለማዋሃድ የወሰነውን ውሳኔ የህወሓት ስራ አስፈጻሚ ኮሚቴ አለማጽደቁ ይታወሳል። ጉዳዩን መወሰን የሚችለው የድርጅቱ ጉባኤ ነው በሚልም ህወሓት ጉባኤውን ባለፈው ሳምንት መጨረሻ አስቸኳይ ስብሰባ ጠርቶ ነበር። ጉባኤው ከስብሰባው በኋላ ባለ 8 ነጥብ የአቋም መግለጫ በትግርኛ ቋንቋ በይፋዊ የፌስቡክ ገጹ አውጥቷል። በመግለጫውም ከብልጽግና ፓርቲ ጋር የዓላማና የመስመር ልዩነት እንዳለው አሳውቋል። ኢህአዴግ ሀዲዱን ስቶ አዲስና በይዘቱ ልዩ ወደሆነ ጥገኛ ፓርቲ መለወጡን ያተተው ህወሓት ያ በጋራ የፈጠርነው ኢህአዴግ በሶስቱ እህት ድርጅቶች ክህደት እንዲፈርስ ተደርጓል ሲል በመግለጫው ጽፏል። የኢህአዴግ አራት መስራች ድርጅቶች ያላቸውን የጋራ ሀብት በሚመለከትም በህጉና ስርዓቱ መሰረት ድርሻውን እንደሚያስመልስ አስታውቋል። ድርጅቱ አሁን የሚመራው የክልል መንግስትን እንዲሁም ከፌዴራል መንግስት ጋር ያለውን ግንኙነትም ህገ መንግስታዊ በሆነ መንገድ እንደሚመራ አስታውቆ ከሌሎች ፌዴራላዊ ኃይሎች ጋር በፎረም፣ በጥምረትና በግንባር ደረጃ ስትራቴጂካዊ ግንኙነት ለመመስረት መወሰኑን አስታውቋል። በ2012 ትምህርት ዘመን በመንግስት ዩኒቨርሲቲዎች በተፈጠረ አለመረጋጋት እስካሁን የ11 ተማሪዎች ህይወት ማለፉ ተገለጸ። የሞቱትን ሰዎች ቁጥር ለቃና ያሳወቁት የሳይንስና ከፍተኛ ትምህርት ሚኒስቴር ኮሚኒኬሽን ዳይሬክተር ደቻሳ ጉሙ በአጠቃላይ የደረሰው የአካል ጉዳትና የንብረት ውድመት ደግሞ ገና እየተተመነ መሆኑን ተናግረዋል። በመንግስት ከፍተኛ ትምህርት ተቋማት አለመረጋጋት እንዲፈጠር በተሳተፉ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ላይ እርምጃ እየተወሰደ መሆኑን የፌዴራል ፖሊስ የህዝብ ግንኙነት ክፍል በፌስቡክ ገጹ አስታውቋል። በዚህ ረገድ ባለፉት 15 ቀናት ብቻ ችግር በተፈጠረባቸው ዩኒቨርሲቲዎች ከ440 በላይ ተማሪዎች የተለያየ የጊዜ ገደብ ያለው እገዳና ማስጠንቀቂያ ደርሷቸዋል ተብሏል። በተጨማሪም ችግሩን በማባባስ ሚና አላቸው የተባሉ 10 መምህራንና የአስተዳደር ሰራተኞች የስራ ውላቸው መቋረጡን እንዲሁም በመቶዎች የሚቆጠሩ የደሞዝ እገዳና ሌሎች እርምጃዎች እንደተወሰደባቸው ተነግሯል። በድርጊቱ የተሳተፉ መሆናቸው የተረጋገጠባቸው ከፍተኛ ኃላፊዎችም በቅርቡ ከኃላፊነታቸው እንደሚነሱ የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ተናግረዋል። የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ በበኩላቸው ተቋማቸው ባከናወነው ታቅዶና ክትትል በጀት ተይዞ የዩኒቨርሲቲዎችን የግጭት መነሻ በማድረግ ግጭቱን ወደ ተለያዩ የሀገሪቱ ክፍሎች ለማስፋፋት እየተሞከረ መሆኑ ተደርሶበታል ብለዋል። ተማሪዎቹ 2ና 3 የባንክ ሂሳብ ያላቸውና በጣም ውስብስብ በሆነ የገንዘብ ዝውውር ውስጥ ይህ ሂሳባቸው እንደሚዳብር እንዲሁም ከሌሎች ዩኒቨርሲቲዎች ጋር እንዴት እንደሚተሳሰር በዝርዝር መታየቱ ተገልጿል። የሰሜን አትላንቲክ ቃል ኪዳን ድርጅት ወይም ኔቶ አምባሳደሮች ዛሬ እየተጋጋለ በሄደው የኢራንና አሜሪካ ሽኩቻ ላይ ለመምከር በብራስልስ ይሰበሰባሉ። አንዱ የኔቶ ኃላፊ ከወዳጅ ወገኖች ጋር የቃል ኪዳን ድርጅቱ በመካከለኛው ምስራቅ ያለውን ሁኔታ በስብሰባው እንደሚዳስሱ ተናግረዋል። ባለፈው ሳምንት የኢራን ከፍተኛ የጦር ጀነራል ቃሲም ሱላይማኒ በኢራቅ በተደረገ የአሜሪካ የድሮን ጥቃት መሞታቸውን ተከትሎ በሁለቱ ሀገራት መካከል ያለው ፍጥጫ እየተጋጋለ መጥቷል። አሜሪካ በኢራቅ ያለው ኤምባሲ እንዲከበብ ያደረገችው ኢራን ናት በሚል የወሰደችው እርምጃ ኢራንን ያስቆጣ ሲሆን ድርጊቱን ለመበቀል የኢራኑ የሃይማኖት መሪ አያቶላ ሆሜኒ ዝተዋል። የአሜሪካው ፕሬዝዳንት ትራምፕ ምንም አይነት የሀገራቸው ቦታና ሰው ኢላማ ከሆነ አጸፋውን እንደሚሰጡም አስጠንቅቀዋል። በፍጥጫው መሃል ኢራቅ 5200 የሚሆኑ በሀገሯ የሚገኙ የአሜሪካ ወታደሮች እንዲወጡላት ጠይቃለች። ኢራንም ዛሬ የተገደሉትን ጀነራሏን ብዙ ሕዝብ በተገኘበት የቀብር ስነ ስርዓት አካሂዳለች። የሁኔታው መጋጋል ያሳሰበው የቃል ኪዳን ድርጅቱ ፍጥጫው እንዲበርድ ጥሪ አቅርቧል። የታህሳስ ወር የዋጋ ግሽበት ከአምና ተመሳሳይ ጊዜ ጋር ሲነጻጸር 19.5 ሆኖ ተመዘገበ። የማዕከላዊ ስታቲስቲካል ኤጀንሲ የሸማቾች መመዘኛ ኢንዴክስ እንዳመለከተው ወቅታዊ የዋጋ ግሽበት ምግብ ነክ በሆኑ ሸቀጦች ላይ 22.7% ሆኖ ተመዝግቧል። ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት ደግሞ 15.8% ሆኖ መመዝገቡን ኢንዴክሱ ያሳያል። ወቅታዊ የዋጋ ግሽበት ምጣኔ ንጽጽር ላለፈው አንድ ዓመት ከፍ እያለ እንደመጣ የሚታወስ ሲሆን በተያዘው ወር ለመጀመሪያ ጊዜ ዝቅ ብሎ ታይቷል። ለአብነት የህዳር 2012 ዓ.ም የዋጋ ግሽበት ንጽጽር 20.8 ሆኖ መመዝገቡና ይህም ከ7 ዓመት ወዲህ ያልታየ አሃዝ እንደነበረ ይታወሳል። የስታቲስቲክስ ኤጀንሲ የላከው ሪፖርት በታህሳስ ወር የእህል አይነቶች እንዲሁም አትክልት፣ ሽንኩርት፣ ቂቤ፣ የምግብ ዘይት እንዲሁም ወተት፣ አይብና እንቁላል ካለፈው ወር ጋር ሲነጻጸሩ ቅናሽ እንዳሳዩ ገልጿል። የስጋ ጭማሪ ግን ባለበት እንደቀጠለ ያስረዳል። ኢንዴክሱ በተጨማሪም የአምናን ወር ከአሁኑ ወር ጋር በማነጻጸር የሚገኘው ወርሃዊ የዋጋ ግሽበት ደግሞ 0.6% ሆኖ መመዝገቡን አመልክቷል። እንዲሁም የረጅም ጊዜ የዋጋ ግሽበትን የሚያመላክተው የ12 ወራት ተንከባላይ አማካይ አገራዊ የዋጋ ግሽበት 15.8% እንደሆነ ኢንዴክሱ ያሳያል።